ምርጫን በሚመለከት ያ ሁላችሁም እንደምትገነዘቡት ተቋም መገንባት ቀላል ነገር አይደለም። ስለፈለግን፣ ስለተመኘን፣ ስላስተማርን ተቋም አይገነባም። በጣም አድካሚ ትግል ስራ ይፈልጋል። ተቋም ልክ እንደ ዛፍ ነው። ዛፍ ወደ ላይ በቅሎ አብቦ ቅርንጫፉን ፍሬውን ለማየት ወደ ታች ደግሞ በቅሎ ምግብ ሊያመጣ የሚያስችል አቅም ያስፈልገዋል። ወደ ታች ያላደገ ዛፍ ወደ ላይ ማደግ አይችልም። ወደ ላይ ረዝሞ ካየነው ወደ ታች በቂ ስር አለው ማለት ነው፣ foundation አለው ማለት ነው እንጂ superficial የሆነ ዛፍ፣ በቂ ምግብ የማያመጣ ዛፍ ወደ ላይ ረዝሞ ረዝሞ አይቆይም፣ ይወድቃል። ተቋም እንደሱ ነው። እኛ ቅድም እንዳነሳሁት በልዑል አልጋ ወራሽ ጊዜ የነበረው ሙከራ ተጨናግፎ እንደቀረው፣ በደርግ ጊዜ ተጀምሮ እንደቀረው፣ በኢህአዴግ ጊዜ ተጀምሮ እንደቀረው እንዳይሆን ተቋማዊ መልክ ለማስያዝ ሙከራ አድርገናል። ከጅምሩ ሕግ ተበጅቶለት ተቋም ተለይቶ ዘላቂ ይሁን፣ ታይቶ የሚጠፋ አይሁን ብለን ሞክረናል። ለምሳሌ የምርጫ ቦርድ ማሻሻያ አዋጅ ሁላችሁም እንደምታውቁት አማክረናችሁ የሰራነው ስራ ነው። ያ የምርጫ አዋጅ የባለፈው ምርጫ በታሪካችን የተሻለው ምርጫ አድርጎታል። አሁንም ይሄ ውይይት ከቀጠለና በደንብ ከሰራን የሚቀጥለው ምርጫ ከባለፈው እንደሚሻል ጥርጥር የለኝም። ግን በእናንተ experience ብዙዎቻችሁ senior ናችሁ፣ ታውቁታላችሁ። የምርጫ ቦርድ የሚባለው በኢትዮጵያ ታሪክ እንዳሁኑ ገለልተኛና ነፃ ሆኖ በሕግ አግባብ የሚሰራ ተቋም ሆኖ ያውቃል ወይ? ታውቁታላችሁ፣ ነበራችሁበት። መንግስት ተቋሙ ነፃ ሆኖ በተሰጠው ሕግ ልክ መስራት እንዲችል ሙከራ አድርጓል። የጎደለ ካለስ እናሟላለን። ግን እኛ ነፃና ገለልተኛ ናቸው። በምርጫ ቦርድ ጉዳይ አንድም ቀን እጃችን ገብቶ አያውቅም፣ አንገባም። በእኛም ጉዳይ ለምሳሌ ምርጫ ሲራዘም ታስታውሱ ከሆነ አንዳንዶቻችሁ እንዲራዘም እኮ ብልጽግና አይፈልግም፣ መራዘም የለበትም ነው የኛ አቋም የነበረው። ምርጫ ቦርድ አልችልም አለ። ተመልሰን ተወያየን በማዕከላዊ ኮሚቴ። ምርጫ ቦርድ አልችልም ብሏል። ምርጫ ጊዜው እያለፈ ነው፣ ምን ማድረግ አለብን ብለን መታዘዝ አለብን። ይሄ የምርጫ ቦርድ ስልጣን እንጂ የኛ ስልጣን አይደለም በሚል ነው እንጂ ብልጽግና የተቀበለው። ያኔ በኮሮና ሲራዘም የኛ አቋም የነበረው መራዘም የለበትም ነው። የነበራችሁ ታውቃላችሁ፣ ምርጫ ቦርድም ያውቃል። ግን ታዘዝን። ለምን? እኛ ካላደረግነው ማን ያደርገዋል ብለን። የምርጫ ህጉን ብቻ ሳይሆን ተቋሙ ነፃ እንዲሆን ተሞክሯል። የሲቪል ማህበረሰብ አዋጅ ታውቃላችሁ እንዴት እንደነበረ መደራጀት ኢትዮጵያ ውስጥ የነበረው ችግር፣ አሁን ያለውን ቅድም ባነሳሁት ለሌላ የሚሰሩ ቢኖሩም ግን አዋጁን ተመልከቱት። ተቋሙ ነፃ ሆኖ እንዲያገለግል እንዲሰራ ጥረት ተደርጓል። የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅ፣ የፖለቲካ ፓርቲዎች ምዝገባም የስነ ምግባር አዋጅም እንደምታውቁት ነው። እንደ አንድ ፓርቲ ከመሳተፍ ያለፈ ሚና እኛ የለንም። የሰብአዊ መብት ኮሚሽን በአዋጅ ብቻ አይደለም፣ 100% ነፃ ተቋም ነው ያደረግነው። አዋጁ ስልጣን ሰጥቷቸዋል። ነፃ ተቋም ይሁን ብለናል። ጥፋት ካለም ከእናንተ ጋር ተባብረን እናስተካክላለን እንጂ ስልጣን ስላለን በእያንዳንዱ ሪፖርት በእያንዳንዱ ጉዳይ እየገባን ተቋሙን ማዳከም የለብንም ብለን እጃችንን ሰብስበን 5 ዓመት ያው የምታውቁት የነበርንበት ሁኔታ አላደረግንም። ለምን? አዋጁን እኛ ማክበር አለብን፣ ታይቶ የሚጠፋ ነገር መሆን የለበትም የሚል ጽኑ አቋም ስለነበረ ነው።